በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ እንግዲህ ታምሩን በዩቲዩብ ላይ ሰምቼ ነው የመጣሁት። ስመጣ አድርሰኝ እባክህ አባቴ ብዬ ለምኜ ነበር የመጣሁት ጊዮርጊስን። በኪነ ጥበቡ እዚህ ያደረሰ አድርሶ ድንገት እንቅፋት ነበረብኝ፣ ንጹህ አልሆንኩም ነበር። እሱን ችዬ ቁጭ ብዬ ንስሐዬ ምናምን ገብቼ ስገባ አንደኛ ቀን ያየሁት በጣም ከባድ ነገር ነው ያየሁት። እኔ የራሴን ብሶት ጸበል ላይ ስለምንከራተት የራሴን ነበር ያሰብኩት። እንደገባው እናቴ መናፍቅ ናት እና ምን አየው በቃ ለዘላለም ሐውልት ሆና ስትሮጥ በቃ ሐውልት ለዘላለም ሙሉ ሐውልት ሆና ማንም የማይደርስ ስቃይ ውስጥ ስትሰቃይ ምን የሚል ድምጽ ሰማሁ? የእግዚአብሔር ቁጣ የሚል ድምጽ ሰማሁ። ከዛ ደንግጬ በቃ መውጣት ነው። ሁላችሁ የተጠመቃችሁ ታውቃላችሁ እንዲህ አይነት ስቃይ የምታዩት መውጣት ነው የናፈቀኝ በቃ። ከዛ ወዲያው ስወጣ ልወጣ አካባቢ ላይ እንግዲህ ወጣው ደነገጥኩኝ። ይሄ ምን ጉድ ነው ብዬ በቃ እግዚአብሔር ጋር የምችለውን ጩኸት ጮህኩኝ። ከዛ ድጋሜም ሲሄድ አባቴም እንደዛው ማለት አባቴ ለስሙ ክርስቲያን ቢሆን ጫት ሲጋራ ይስብ ነበረ፣ እንደፈለገ ነበረ የሚሆነው። ከዛ እሱን እኔ ከእናቴ ማህፀን እናቴ እንግዲህ ብላቴ ነበር ዲንቱ የምትባል ሀገር ነው የተወለድኩት። አላውቅም። እናቴ ስትወልደኝ እርጉዝ ሆና ነበር አባቴ የሞተው ከነ ከለሩ። እሱም እንደዛው ሲሰቃይ ሁለቱንም አሳየኝ። ከዛ አሳይቶኝ ከዛ በቃ መጣውና ለህዝቡ ነገርኩኝ። በቃ ህዝቦች እባካችሁ እኔ አንድ ብቻ አላጨበጭብም፣ ያለው ጸበል ላይ ነው ወይ ዘክሬ አላድናቸው፣ እባካችሁ ሻማም ቢሆን ጸሎት አድርጋችሁ ጸልዩልኝ ብዬ ተማጸንኩኝ። ግን ዲያብሎስ ክፉ ነውና እስካሁን ድረስ በርሜል አልገባውም። አንድ ወሬ ነው ምንም በቃ ስንክልክልክ ያለ ቀኔ ታውቃላችሁ፣ የምታውቁት ክርስቲያኖች። እና አሁን እኔ ክርስቲያኖች ምለምናችሁ አባቴ ገብረ ማርያም ነው፣ እናቴ ወለተ ኢየሱስ ነው። መናፍቅም ብትሆን የእናንተ ጸሎት ምንም ነገር ያሻግርልኛል። እባካችሁ የምታውቁ ሁላችሁ ማለት እኔ ክርስቲያን ነኝ ክርስቲያን ነኝ የምትሉ ኦርቶዶክስ ተዋሕዶ ሃይማኖት የምታምኑ ሁላችሁ ስለ ድንግል ማርያም ስለ ተሰቀለ ስለ ክርስቶስ ብላችሁ ያ መንፈስ ደግሞ ሶስተኛ ስገባ ሲከራከረኝ የመናፍቁ መንፈስ እኔ የኔ ናት ብሎ ሲከራከረኝ ነበረ። እሱንም አሳይተውኛልና ይሄ ስለሆነ እናንተ በእናንተ ጸሎት ከዛ ጉድ ወጥቼ እናቴ ክርስቲያን ሆና በእናንተ እንባ በእናንተ ጸሎት ክርስቲያን ሆና በቁም ስላለች አባቴ ነው የሞተው። እሱንም እግዚአብሔር ካለ እናንተ አንድ ሻማም ቢሆን አንድ ሳንቲም ብትጥሉልኝ በጸሎት ብታስቡልኝ እንደምድን አምናለሁ። ጸልዩልኝ። እናቴ ወለተ ኢየሱስ ትባላለች፣ አባቴ ገብረ ማርያም ይባላል። እባካችሁ እመቤቴን አትካዱ። እመቤቴን የካዳችሁ እድላችሁ በጣም ከባድና ከባድ ነው፣ እንደምታስቡት አይደለም። እመቤቴን ነው የምልሽ። እንኳን መናፍቅ መሆን እኔ ቤተሰቤ መናፍቅ ስለሆነ የተንከራተትኩትን እኔ አሳይተውኛል። የእነሱ መንፈስ ተዋግቶ እንዴት እንደሚያደርገኝ ኃጢአት ውስጥ የሚጥለኝ ስንት ስራን የሚያሰረኝ እሱ እንደሆነ ቁጭ አድርጎ ነው ያሳዩኝ። እባካችሁ ጥርጥር መንፈስ ያለባችሁ ቶሎ ብላችሁ ለማንም አታውሩ። የትም ሰብስባችሁ ወዲያው በርሜሉ ጋር ነው ራሱ ይገላግላችኋል። እዚህ ደግሞ ደጅ የመጣ ሳይድን አይሄድም። ይሄ ቃሉ ነው ተናግሯል። ሳይድን አይሄድም። የተጠራጠረውን አይተናል። እኔ አሁን በቅርብ ሄዶ ነው እንጂ ቢገባችሁ እሳት ውስጥ እጁ ተቃጥሎ አሳይተውታል። በጋድ ተቃጥሎ ነው የወጣው ሰውየው ተጠራጥሮ ተጠራጥሮ ማለት ነው። ካለ ታቀርባላችሁ ይሄ ዩቲዩብ ከሌለ ግን ልጁ እንደው ይሄንን ፕሮግራም አይተ ለምስክርነት ራስን ልቀቀው። እውነት እጅህን እሳት ውስጥ እጁ ተቃጥሎ ህዝቡን አሳይቷል። እና ይሄ ስለሆነ አብሶ ማለት ክርስቲያን ሆነ ተስፋ አለ፣ መናፍቅ ሆነ ሙስሊም ሆነ ተስፋ የላችሁ። ማንም አያማልዳችሁ። ማንም ቅድስት ድንግል ማርያም ምስክሬ ናት። ማንም አያማልዳችሁ። አማላጅ ከሌላችሁ ምንም ነገር የለም። ደግሞ ኦርቶዶክስ ተዋህዶ ሆናችሁ ደግሞ አንድ ነገር ምክር ልንገራችሁ። አብዛኛው እዚህ ቦታ ላይ ያየሁትን ታምር ልንገራችሁ። እኔም ቤተሰቤ ዘካሪ ጴንጤ ስለሆነ ጉዶኜ ነው እንጂ ሙሉ ዱርዬም ሆነ ኃጢአተኛም ሆነ እናትና አባቱ በጠጣው ጽዋ ብዙ ነፍሳት ሲወጡ እያየን ነው። ልጁ ምንም አያውቅም። ኃጢአት ሲሰራ እዛው ሲበድል ሆኖ በእናቱ በአባቱ ጽዋ ድኖ ገነት ገብቶ ገነትን አይቶ ብዙ እየመሰከሩ ነው። ክርስቲያኖች እባካችሁ ጽዋ ጠጡ። ከአሁኑ ደቂቃ ሰዓት ጀምራችሁ አታሹፉ። ያለቀበት ሰዓት ላይ ነው ያለነው። ንስሐ ግቡ፣ ጽዋ ጠጡ፣ ቤተክርስቲያን ስሩ፣ በተቻለ ምጽዋታችሁን አድርጉ። እግዚአብሔር ባለንበት ይምረናል። እግዚአብሔር የኢትዮጵያን ትንሳኤ ያሳየናል። ቀኑም ደርሷል። እግዚአብሔር የተመሰገነ። ምክንያቱም እግዚአብሔር ለልጆቹ የገባውን የቅዱሳኑ እንባ፣ የነ ገብረ መንፈስ ቅዱስ እንባ፣ የነ ጻድቃን የሰማዕታት የነ ደናግል እንባ፣ እንባችን የነሱ እንባ ያብስልናል። ሁላችሁ እኔ ማናችሁን አልፈርድም። መናፍቅም ልብ ይስጣችሁ፣ ሙስሊሞችም ልብ ይስጣችሁ። እመብርሃን እቅፋ ሰብስባ እቅፏ ታስገባችሁ። እኔ ሌላ ምንም አልለምንላችሁ። እመብርሃን እቅፏ ታስገባችሁ ነው ያቅሜ የምለው። ሁላ ስላየው ባይኔ ስላየው ስቃያችሁ ስላየው እኔም ሃይማኖቴ ክሬን እንዳልበጥስ በክሬ ጸንቼ እንድኖር ምዕመናን ክርስቲያን እባካችሁ ጸልዩልኝ። እህተ ማርያም ብላችሁ ጸልዩልኝ። ስለማምላክ ብዬ ነው የምለምናችሁ። ይኸው ዝቅ ብዬ ስለ ቅድስት ድንግል ማርያም ብዬ ነው የምለምናችሁ። ያ መንፈስ እንዳያሸንፈኝ በክሬ ጸንቼ እንድኖር ጸልዩልኝ። እግዚአብሔር ከእናንተ ጋር ይሁን። እግዚአብሔር እኛን አይተወንም። በቃል ኪዳኑ ይምረናል። ገዳም በመሄድ በቃል ኪዳኑ ይምረናል። እንፈወሳለን። እንግዲህ እኔ የኔን ታሪክ ያልነገርኳችሁ ገና ነኝ፣ እስካሁን ስላልተጠመቅኩ ነው። ማለት ቀጣይ ነገ ከነገ ወዲያ ነው የምገባው። እነሱ ዛሬ ነው የሚወጣው። አላወኩም፣ ገብቼ አላቅም። እኔ በእርግጥ በእመቤቴ እድናለሁ፣ አምናለሁ። ሲጀመርም ሳልድን አልቀርም። መቼም ቢሆን መቼም እድናለሁ፣ አትተወኝም። ግን እነሱ የወደቁትን አሳይታለች። ይሄ ማለት ጸልይ ነው ማሳየቷ። ግን እኔ ደካማ ስለሆንኩኝ እባካችሁ ምዕመናን ክርስቲያን ስለ ቅዱሳን፣ ስለ ጻድቃን፣ ስለ ሰማዕታት ብላችሁ ጸልዩልን እና እግዚአብሔር ከእናንተ
Maqaa Abbaa kan Ilmaa kan Hafuura Qulqulluu sadii Waaqayyo tokko amiin. Iddoo kana warri dhuftanii hin agarree, warri dhuftanii arguu barbaaddan yoo jiraattan, dhuftanii waan addaa, waan baqa addunyaa kanarra waan addaa kan ta'etu jira. Iddoo jireenya keenya dhaabbannee kan jirru baqa jechuun oduu lubbuudhaan jirru deemnee mana samiitti deemnee kan wanni agarru jechuudha. Jechuun gannatii fi si'oolii iddoo adda addaa waan adda addaa itti agarree itti fayyuu dandeenyudha. Bakka jechuun waan addaatitu as jira. Iddoon kun Qaaraa Dabub Miraab Gondarii Qaaraa kan jedhamurra jira jechuudha. Bakkeen isaa Qaaraa kan jedhamurra jira. Waan kana ta'eef hundi keessaniyyuu biyya alaas warri jirtan, eessa eessayyuu warri jirtan, dhuftanii iddoo kanarratti argamtaniitu waan addaa kana akka ilaaltanii, waan addaa kanarraa dhuftanii fayyitaniitu dhukkuba adda addaatirraa, amma asitti kaansarii illee dhukkuba fayyuu hin dandeenyedha. Kaansarii kanarraa illee namni hedduun namni
ስሜ ደሳለኝ እንግዳው እባላለሁ። የመጣሁት ከደብረ ታቦር ነው። ለመጀመሪያ ጊዜ ወደዚህ ስመጣ ከእናቴ ጋር ነበር የመጣሁት። የመጣሁትም በ40 ጾም ነበረ። በዛን ሰዓት ደግሞ ሰው ብዙ ነበረ እና እዛን ሰዓት ፀሐዩም ከባድ ስለነበረ ከእናቴ ጋር መጥቼ እየተጠመቅኩ እያለ በጣም ብዙ ነገር ተደርጎልኛል። ከሳምንት አንድ ቀን ነው የሚደርሰው በዛን ሰዓት። በዛን ሰዓት አንድ ቀን ገብቼ ግን ብዙ ነገር እየተደረገልን እዛ በኋላ በመሀል አቋርጬ ሄድኩኝ። እዛ ሄጄ እያለ ከእናቴ ጋር ሄጄ ከእናቴ እንደደረስኩ ከዛ እናቴን አድርሼ ደግሞ እንዴት እንደመጣሁ አላውቅም። ራሷ ዙራ መጣኝ። መጥቼ በመጣሁ በአራተኛ ቀኔ ራሴን አላውቅም። እዛ እዚህ ቦታው ላይ መጥቼ በአራተኛ ቀኔ ከሌላ ሰው ጋር ያለው አላውቃቸውም። እሱ በሰው ላይ እየተመሰለ እያስታመመኝ በዛን ሰዓት ራሴን አላውቅም። ሌላ ሰው እያስታመመኝ ከዛም አልፎ በአራተኛ ቀኑ ራሴን ሳላውቅ ሁሉን ነገር ያደረገኝ ሁሉ ነገር እየተናገረ እዛም በላይ ሰው ጋር እያጋጨ ምናምን ሰው ጋር እንደዚህ ቁጭ ብዬ ማውራትም ሆነ ራሴ ያሰብኩትን ነገር ማድረግ አልችልም። በቃ በዛን ሰዓት የሚወጣልኝ ነገር ብዙ ነገር ነው የሚወጣልኝ፣ እንጃ ቆጥሬ አልዘልቀውም።
ምን ወጣልህ እስኪ?
ወደ ታች መልክ አረንጓዴ እየሆነ ይወጣል። በዚህ በእግሬ ደግሞ የሆነ ውሃ እየመሰለ ብዙ ነገር ነው እየፈሰሰ ይወጣል እና መሄድ አቅቶኝ ነበር። በዛን ሰዓት እግሬ ቆስሎ በታች በተረከዝ እና በዚህ ወጥቶ እንትን ይል ነበር።
ቆስሎ ቤቱ ጋር
በዚህ በቃ በተለያየ ነገር ብዙ ነገር ወጥቶልኛል መውጣት እና ደግሞ በዛ እንደዛ ሰው እያስታመመኝ ራሱ በሰው ላይ አድሮ እያስታመመኝ ብዙ ነገር እያደረግኩ እንግዲህ ከዚህ ደርሼ ይኸው ከእናንተ ፊት ቁጭ ብዬ ከሰው ጋር ማውራት ጀመርኩ። አሁን ደህና ነኝ፣ ተፈውሻለሁ፣ ደህና ነኝ፣ ተመስገን።
ፊት እንደዚህ ጭራሽ እንትን ማለት አትችልም ነበር ከሰው ጋር?
ከሰው ጋር እንደዚህ በሀብል ታስሬ ነው የነበርኩት።
በሰንሰለት?
በሰንሰለት። አዎ፣ አዎ፣ በዛን ሰዓት እና እንግዲህ ቤተሰብ ዘመድ የለኝም።
በሰንሰለት ታስረህ የምትንቀሳቀሰው?
ስመጣ ገና እዛ ስመጣ ገና ትሞታለህ እየተባልኩ ነው የመጣሁት። ግን በሽታው ይዞ ከሚያሰቃየኝ ከዚህ መጥቼ ብሞት ይሻለኛል ብዬ እንግዲህ ትሞታለህ የተባልኩ ሰውዬ ከዚህ ደረስኩ። እንግዲህ እዛም አልፎ በሽታው ደርሶ በሽታውም አጋጣሚ ይዞ የነበረ
ይሄ አተቱ የገባ ሰዓት
ይዞ የነበረ እዛን ሰዓት እንደ እግዚአብሔር ፈቃድ ደህና ተርፌያለሁ፣ ደህና ነኝ፣ ተመስገን ነው። እስካሁንም አለሁ። እንግዲህ ያው እንግዲህ እሱ ያውቃል።
ምንድን ማለት ምንድን ነበረ በዛን ሰዓት እንትን ሲልህ የነበረው፣ ሲያሰቃይህ የነበረው፣ ራስን መታሰር ደረጃ ያደረሰ ነገር ምንድን ነበረ?
አይ ፊት ላይ ከዛ ሳይታወቅ ገና በ2 ዓመት ነው የጀመረኝ በሽታው። እንዴት እንደገባም እዚህ ነው ያወቅኩት የተናገረው። ገና በ2 ዓመት ነው የያዘኝ። ሲይዘኝ ገና እያዞረ ይጥለኛል። ራሴን አላውቅም በዛ ሰዓት የማደርገውን። ይሄ ራሴ ፀጉር የለውም ነበር የምወርቅበት እና ብዙ ጠንቋይ ቤት ሄጃለሁ። ብዙ በቃ ያልሄድኩበት ነገር የለም።
ማን ነው የሚወስደው ጠንቋይ ቤት? ቤተሰብ።
ቤተሰብ።
እሺ፣ ይድናል እያሉ ማለት ነው።
ይድናል እያሉ። አዎ።
እሺ።
ከዛ በኋላ ተብሎ ተብሎ ጸበልም ሄዱ። የጽናት ችግር እንጂ ጸበል ያድናል። ግን 1 7 2 7 እያለ የኛ እንግዲህ ክርስቲያን ስንባል እምነታችን ያን ያክል ነው።
ሰው ይቆጥራል።
እዛ አልሳካ ሲል ወደ ሕክምና ገባሁ። ሕክምና ደግሞ መጀመሪያ ሄደህ ስትመረመር ምን ነው የሚያምህ ነው የምትባለው። በዛን ሰዓት ደግሞ እኔ እነዚህ ቅንጭላቴ ላይ ወጥቶ ነው የሚያሰቃየኝ የሚያጨናንቀኝ እና ቅንጭላቴ ነው የሚያመኝ ስላቸው ይሄማ የአእምሮ ጭንቀት ነው የሚሆነው ብሎ መድኃኒት ሰጡኝ። ያ መድኃኒት እየወሰድኩ እያለ መድኃኒት ስወስድ ያቆማል። ጧትና ማታ ነው የምወስደው። እንኳን ሙሉን አቋርጨው የጧቱን ሳቋርጠው ራሱ በጣም ያመኛል። እዛ ያንን እየወሰድኩ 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 እያለ እንግዲህ ያን መድኃኒት ከጀመርኩ 12 ዓመቴ ነው። ወደዚህ ስመጣ ነው ያቋረጥኩት ያንን መድኃኒት። ያን መድኃኒት አቋርጬ ከዚህ አሁን ደህና ነኝ ተመስገን።
አሁን ምንም አይነት ህመም አይሰማህም? ምንም አይነት መድኃኒት አትወስድም?
አልወስድም መድኃኒት። ከዚህ ስመጣ ነው ያቋረጥኩት መድኃኒት። ከዚህ በፊት ግን ስወስድ ነበር።
ጠዋትና ማታ ሁሌ ትወስድ ነበር?
ሁሌ ወስድ ነበር።
ስለዚህ አሁን እዚህ ወደ ሰማዕቱ ደጅ መጥተው ለሚጠመቁ ሰዎች ምን መልእክት አለህ?
መልእክቴ ምንድነው? ይሞታል፣ ሰው ይሞታል፣ ሰው ይገላል የሚለውን ታሪክ ትተው ይሄ የሰይጣን ሴራ ስለሆነ ህዝበ ክርስቲያኑ ክርስቲያን የሆነው ሁሉም ታመመም አልታመመም የዚህን ድንቅ ስራውን ታምሩን አይቶ መስክሮ ተጠምቆ ድኖ መሄድ እንዳለበት ማስተላለፍ ፈልጋለሁ መልእክት።
መልካም፣ እንግዲህ ሰዎች ማለት ከጸበል ፈውስ ባለፈ ደግሞ ነፍስን ከስጋ የሚለይበትም ጸበል ነው ይላሉ። አንተስ ያን አሞህ በምትጠመቅ ጊዜ ነፍስህ ከስጋ ተለይታ ማለት ምን አይተህ ነበረ እንደዚህ አይነት ነገር አንተም?
አዎ አይቻለሁ ብዙ ነገር።
ምን አየህ? እስኪ ትንሽ ነገር አካፍለን እስኪ፣ ልትድን ስትል ወይም ከዳንክ በኋላ ያየኸው ነገር እስኪ አካፍለን።
ይሄ ነው ብዬ መናገር አልችልም። ብዙ ነገር አይቻለሁ። ግን እንጃ የትኛውን አንስቼ የትኛውን እንደምጥል አላውቅም።
እስኪ ጥቂቱን አካፍለን።
ከጥቂቱ ከብዙ በጥቂቱ ገብቼ ጠላቴ ፊት ላይ እንዴት እንደሚያደርገኝ እንደነበረ፣ እንዴት እንደሚገረፍ፣ እሱ ከሰው ላይ የሚያደርገው ነገርና የእግዚአብሔር አግዘው እሱ ተንኮሉን ለኛ ወደ ገደል እንደ ሊጥለን ሲል እንዴት እንደሚረዳን፣ እዛም ወደ ገደል ሲከተኝ ወደ ደህና ነገር እየመለሰ ጠላቴ እየተገረፈ እና ደግሞ የኛ ገነትና ሲኦል ልዩነቷ ምን እንደሆነች ሁሉን ነገር አይቻለሁ።
አሳይቶሃል። አሁንም ስትገባ ትሰወራለህ?
እሰወራለሁ።
አሁንም ስትገባ የተለያዩ ነገሮችን ታያለህ።
እሰወራለሁ። ብዙ ነገር አያለሁ፣ ግን የትኛውን አንስቼ የትኛውን እተዋለሁ።
አዎ፣ ብዙ ነገር ብዙ ጊዜም ስለቆየ።
አዎ፣ ብዙ ነገር ስለሆነ የትኛውን አንስቼ የትኛውን እተዋለሁ። እና እሱ ነገር ድንቅ ነው። እጹብ ድንቅ እጹብ ድንቅ ነው ማለፍ እንጂ እዚህ ተጀምሮ እዚህ ጨርሳል የሚባል ነገር የለም። ስለዚህ ጸበል ግን ይሄን የሚባለውን ዝም ብሎ ይሄን እኛ የምናወራውን ሳይሆን መጥቶ ቢያዩት በጣም ደስ ይላል።
ይከብዳል። አሁን በቃል ከማስረዳት ይልቅ ቦታው ላይ መጥቶ ቢያዩት ነው የሚቀለውና በአንደበት ለመስከር ትንሽ ይከብዳል።
አዎ ይከብዳል።
መልካም፣ እንግዲህ አሁን አላማ ምንድን ነው? አሁን ድነሃል። አንተ ወደ ቤት ለመግባት ነው ወይስ እዚሁ ሰማዕቱ ደጅ እየተጸበልክ እያገለገልክ ለመቆየት ነው? ያንተ አሁን አቀደህ?
እኔ ወደዚህ እዚህም እመጣለሁ ብዬ አላሰብኩም። ወደፊትም እዚህም ቆያለሁ አላልኩም። እሱ እንደሚለኝ አገልግል ካለኝ ቆያለሁ፣ ሂድም ካለኝ እሄዳለሁ። እሱ እንዳለኝ እቀመጣለሁ።
ስለዚህ እንደ ሰማዕቱ ትእዛዝ እግዚአብሔር የተመሰገነ ይሁን።
እንደፈቀደልኝ።
አድማጭ ተመልካቾቻችን እየተከታተላችሁት የነበረው ከዚህ ከቋራ በርሜል ቅዱስ ጊዮርጊስ ከቤተክርስቲያኑ ጀርባ ቁጭ ብለን ቤተክርስቲያኑ ላይ እጅግ ድንቅ ነገር የተደረገላቸውን ሰዎችን እየጠየቁ አብሬያችሁ ስቆይ የነበርኩት እኔ ወንድማችሁ ዘማሪ ዳዊት ብርሃኑ ከዚሁ ከበርሜል ቅዱስ ጊዮርጊስ ነው። ስለነበረን ሰዓት እጅግ አድርገን እናመሰግናለን። ከቀሪ መንፈሳዊ ፕሮግራሞቻችን ጋር ሰላም ቆዩን። ቸር ሰንብቱ።